السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት አላሁ ስብሓነሁ ወተዓላ ይጠብቃችሁ። ሀሳባችሁን ህልማችሁን አላሁ ስብሓነሁ ወተዓላ አሳክቶ በሰላም ለሀገራችሁ ያብቃችሁ እላለሁ ኢንሻአላህ። እንግዲህ ዛሬ ወሳኝ እንትን ነው የሚያስተላልፍላችሁ። ያው ለቻናሉ አዲስ ሆናችሁ subscribe በማድረግ ቤተሰብ ሆኖ ያው like፣ share በማድረግ አበረታቱኝ ማለት ነው። እንግዲህ ኢንሻአላህ ሀገር ገብተን ህልማችንን በትክክል እንሰራለን ብዬ አስባለሁ። አላህ እንግዲህ ያሳካልን ማለት ነው። በያለንበት ዱዓ ማድረግ ነው ኢንሻአላህ። ዛሬ እንግዲህ ማስተላለፍ የፈለግኩት ነገር አለ። ከዚህ በፊት አላቅም፣ አስተላልፌላችሁ ከሆነ አላቅም፣ ግን እስኪ እኔ ኒቃብ ከመልበሴ በፊት ስለ ኒቃብ የጠየቅኩት ፈትዋ አለ፣ የተመለሰልኝ መልስ አለ። እሱን አካፍላችኋለሁ ማለት ነው። ኢንሻአላህ እስኪ ኒቃብ እስከ ዛሬ ኒቃብ ላለበሳችሁ፣ ለኒቃብ ደንታ ለሌላችሁ፣ ለኒቃብ ቦታ ለሌላችሁ ትንሽ ትምህርት ይሆናችኋል ብዬ አስባለሁ። ኢንሻአላህ ያለበሳችሁ ደግሞ አላህ ሱብሓነሁ ወተዓላ ይወፍቃችሁ ላለው ኒቃብን ማለት ነው። ኒቃብ ትልቅ መሰተሪያ ነው ለኛ ለሴት ልጆች ማለት ነው። በጣም ትልቅ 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 መሰተሪያ ነው። ሙሉ ነው የምትሆኑት ኒቃብ ስትለብሱ። ኢንሻአላህ ምንድነው የሚለውን አብረን እናያለን ማለት ነው። እኔ ከመጀመሪያው ጀምሮ ለኒቃብ ቦታ አልነበረኝም። ማለትም ስለ ኒቃብ ብዙ ሲወራ አልሰማም ነበር። የምሰማው ስለ ሂጃብ ነው። ሂጃብ ዋጂብ ነው የሚለው በጭንቅላቴ ተቀርጾ ለሂጃብ በጣም ቦታ ነበረኝ ማለት ነው። ብቻ ለሂጃብ ነበር ቦታ የሚሰጠው። ሂጃብ በማጀብ እና ራሴን የምሰትረኝ ልብስ፣ ሰውነት ቅርጽ የማያሳይ ልብስ በመልበስ ነው እንጂ ለኒቃብ ቦታ አልነበረኝም። ሀታ ሀገር ቤትም ሆኜ ሂጃብ በቃ ከማጀብ ወደ ኋላ አልልም። ገብቶኝ ምን ምን ብዬ ሳይሆን አላቅም፣ ብቻ ሂጃብ ዘወትር አጅባለሁ ማለት ነው። ሀገር እያለሁም ትምህርት ቤትም ስሄድ የትም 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 ስሄድ ሂጃብ አጅባለሁ። እንትን ብዬ አላቅም። ለምሳሌ ጥቅልል አስሬ እንዲህ ጠቅልዬው ምናምን ብዬ አላቅም። ሂጃብ በደንብ አጅብ ነበር ማለት ነው። ለምን እንደሆነ አላቅም። እንግዲህ እኔ ምንነቱም ገብቶኝ አይደለም ሀገር እያለውም ሂጃብ እንደዛ እንትን የምለው። ስደትም ከመጣው ስራ ቦታም ሆኜ ራሴን የሚሰትረኝ ልብስ እና ሰፋፊ ልብሶችን፣ እጅ ረዥም ልብሶችን በመልበስ ሂጃቤን በማጀብ ስራዬን መስራት እንጂ ስለ ኒቃብ ትዝም አይለኝም። ጥሩም ብዬም አላስብም፣ መጥፎ ነው ብዬም አላስብም። ዝም ነበር የምለው ስለ ኒቃብ። ግን አንድ ነገር ልንገራችሁ። የሆነ ጊዜ ጀማአ ዝያራ ሄድኩኝ ማለት ነው። ከሰዎች ጋር ጀማአ ዝያራ ሲሄድ ትንሽ ራቅ ይላል። እዛ ሲሄድ እዛ ያሉ ሴቶች አብዛኞቹ የተነቀቡ ናቸው ማለት ነው። በእርግጥ ኒቃብ ሲባል ዝም ብሎ አይደለም። አንዳንዶቹ አሁን እረፍትም ቤት ቢሆን ወንዶች ፊት ለፊትም ጉርድ በሸሚዝ ይለብሳሉ፣ ከዛ ኒቃብ አስራሉ። ይሄ አይሰራም ማለት ነው። እንደዛ አይደለም። ጉርድና ሹራብ፣ ጉርድና እንትን ሸሚዝ እንደዛ ይለብሳሉ። አሊያም ፍስታን ይለብሳሉ። ፍስታኑ ያው ሀረካት ያለው ነው ምናምን። ከዛ ኒቃብ ያስራሉ፣ ከወንዶቹ ፊት ይወጣሉ ምናምን ነገር። ይሄም አግባብ አይደለም። እንደ አጠቃላይ ሰተር ያለ ልብስ አባያ መልበስ ምናምን ነው። ኢጃዛም ብንሆን ወንዶች ካሉ ማለት ነው። እንደዛ ነው። ግን የሆነ ጊዜ እንግድነት ሄጄ ማለት ነው፣ ሁሉም የተነቀበ ነው። ከዛ ውስጥ አንድ ሶስት የምንሆን አልተነቀብንም ማለት ነው። ያኔ ስለ ኒቃብ አስተዋልኩኝ። በእርግጥ ወንድ አልነበረም። የሄድነው ሙሽራ ዝያራ ነው። የሙሽራዋ ባሏ ብቻ ነበር። ያው እሱ እንግዳ ስለሆን ሰላም ሊለን ገብቶ ወጣ፣ ሰላም ብሎ ወጣ። በዛን ሰዓት ሌላው ተነቅቧል።
ሶስታችን ግን አልተነቀብንም ነበር ማለት ነው። ከዛ በጣም ስቅጥጥ አለኝ። አሆ ለካ እኔ ለምንድነው የተከፈትኩት? ሌላውስ ለምንድነው የተሸፈነው? እኔንስ ይሄ ወንድ እንዴት አየኝ ብዬ ከዛ ቀን ጀምሬ አይምሮዬን እንትን ማለት ጀመርኩ። ጥያቄ ጥያቄ ሆነብኝ ማለት ነው ለራሴ። ከዛ ጥያቄ ፈጠረብኝ። በሂደት እንግዲህ ወደ ስራዬ መጣሁና ከዛ በኋላ በቃ የሆነ ቀን ብዙ ሰዎችም ንቃብ ልበሺ ምናምን ይሉኝ ነበር ጓደኞቼ ምናምን። ከዛ የሆነ ቀን ስራ ቦታ ሆኜ የሆነ ነገር ብቻ እኔ እንጃ ወደ ኒቃቡ ዞር አድርጎኝ መሰለኝ እንደ ድንገት ተነስቼ ሊተኛ እንዲህ ተዘጋጅቼ ያለው ሌሊት አካባቢ ነው። ከዛ በቃ የእንትን ቁጥር አፈላለኩኝ፣ የሼኮችን ቁጥር ፈትዋ ለመጠየቅ። ከዛ ቁጥር አገኘሁና ጠየቅኩኝ። ሲጠይቅ ምንድነው የተመለሰልኝ መልስ? ሱብሃንአላህ፣ እኔ ከመጀመሪያ ኒቃብ ዋጅብ ነው ወይ ሱና ነው የሚለውን ነበር ትኩረት አድርጌ የጠየቅኩት ሼኩን። ከዛ ሲጠይቀው እሱም ምን አለኝ? አሁን ለምሳሌ አለ፣ ኒቃብ ዋጅብ ነው ሱና ነው የሚለውን ተይና ባጭሩ አለ። ከዛ እህ ሲል ሱና የሆነን ነገር ለምንድን ነው የምንተገብረው አለ። ስለታዘዝ ነው አይደል አለ። እሺ ያው እንደዛ ነው አልኩት። ከዛ ታዘን ከአላሁ ስብሓነሁ ወተዓላ ትእዛዝ ስለሆነ ሱና ነገሮች ከነብያቶች የታዘዝን ስለሆን ሱና ነገራቶችን እንጠቀማለን። ለምሳሌ ፈርድ ሰላት ከተሰገደ ሱና ለምን ይሰገዳል? ትእዛዝ ስለሆነ አይደል እንዴ ተጨማሪ አጅር ፍለጋ አለ። ከዛ አሁንም ምን አለኝ? እሺ ኒቃብ መልበሱ ይጎዳል ወይ አለ። ኒቃብ መልበሱ ይጎዳል ወይ? አይጎዳም። ስለዛ ብትለብሱት ምን ችግር አለው? ለምንድነው ዋጅብ ነው ሱና ነው የሚለውን ትፈልጋላችሁ? ብዙ በዚህ ብዙ እንትን እክትላፍ አለበት፣ እክትላፍ አለበት። አንዳንድ ዑለማዎች ኒቃብ ሱና ነው ይላሉ፣ አንዳንዶቹ ዋጅብ ነው ይላሉ። ስለዛ በአጭሩ ኒቃብ ዋጅብ ነው አለኝ። እህ አልኩኝ። ለምሳሌ አንድ ምሳሌ ልስጥሽ አለ። እሺ አልኩኝ። አንቺ አሁን ካልተነቀብሽ አለ፣ ወንድ ልጅ ከመጀመሪያ ምንሽ ነው የሚያየው? ፊትሽ ነው አይደል አለ። ከመጀመሪያ አይኖችሽን ያያል አለ። ሲቀጥል አይኖችሽ wow ይላል አለ። ከዛ ቀጥሎ አፍንጫሽ እያለ ከንፈርሽ እያለ ስለ ፊትሽ ያሉ ውበቶች እየገለጸ ወደ የት ይሄዳል? ወደ ሌላ አካል ይሄዳል። ስለዛ ሴት ልጅ ፊቷ ፊትና ነው ባጭሩ አለ። ፊትና ነው፣ ከአይኗ ይጀምርና ከአፍንጫዋ እያለ ምን እያለ ፊትና፣ የሴት ልጅ ፊትና ፊቷ ላይ ነው አለኝ። ከዛ በቃ በጣም ተመስጬ ሰማሁትና በጣም ተገረምኩ ማለት ነው። ከዛ ያን ቀን ራሱ ፈትዋውን ጠይቄ ከዛ በኋላ ንቃቤን አዘጋጅቼ፣ ልብ በሉ ማዳም ቤት ሆኜ ማለት ነው። ማዳም ቤት ሆኜ በቃ ነይቼ እኔ ከዚህ በኋላ ኒቃብ ከዛሬ ቀን ጀምሬ ኒቃብ ማሰር አለብኝ። በቃ ውስጤን አሳመንኩ። ምንም ቢመጣ ምንም ሀታ እንኳን ማዳም እንኳን ከተነቀብሽ አላሰራሽም ብትለኝ ምንም መስሎ እንደማይሰማኝ ውስጤን አሳምኜ የትኛውንም አይነት ነገር እጋፈጣለሁ በኒቃቤ የመጣ ነገር ብዬ ወስኜ፣ ሀታ ማዳምም ስራ አላሰራሽም ውጪ ብትለኝ ሊወጣ ነው በሰአቱ። በቃ ወሰንኩኝ። ለሆነ ነገር ስትወስኑ ልባችሁን በቃ ዝግጁ ስታደርጉ የትኛውንም አይነት ነገር አትፈሩም ማለት ነው። ልቤን ዝግጁ አደረግኩ። ሂጂ ካለችኝም እሄዳለሁ፣ ምን ጣጣ አለው ብዬ ወስኜ ሴተኛ ኒቃቡን አዘጋጅቼው ተኛው። ከዛ ጠዋት 2 ሰዓት ላይ፣ ቀን 2 ሰዓት ላይ ከእንቅልፌ የተነሳው፣ ሌላው ሰው አይነሳም። ከዛ ኒቃቡን ግጥም አድርጌው በቃ ወጣው ከክላሴ። ሴትዮዋ ተኝታለች። ስራዬን ሰረት ሰረት አድርጌ ከዛ ሴትዮዋ ከእንቅልፏ ተነስታ ወደ ሽንት ቤት ሄዳ መለስ ስትል አየችኝ፣ ኒቃብ አስሬያለሁ ማለት ነው። ጠራችኝና ምን ነው ኒቃብ የት ልትሄጂ ነው ምናምን ስትል አረ የትም አልሄድም አልኳት። ምን ነው ለበሽ እንዴ አለችኝ። አዎ ከዛሬ ቀን ጀምሮ ኢንሻአላህ ኒቃብ ለብሻለሁ ማሻአላህ አለች። ማፊ ሙሽኪላ አለችኝ።
አያችሁ፣ ምንም አላለችም። ከዛ ሰውየውም ተገርሞ ሰሞኑን ሙሉ ሙጠዋ ሆነች ሙጠዋ ሆነች እያለ ምናምን ሰሞኑን እንትን ማለት ጀመሩ። ከዛ እነሱንም ልብ በሉ አልኳቸው፣ የተነቀበ ሁሉም ሙጠዋ አይደለም። የሚነቀብ ሰው እንደ ሙጠዋ ልታዩት አይገባም። የተማረ ቁርአን ምን ምን ቀርቶ እንትን ያለ ሰው አይደለም የሚነቀበው፣ ግዴታ ስለሆነ ነው የተነቀብኩት እንጂ ሙጠዋ አትበሉ አልኳቸው። ከዛ እንደዛ ሆኜ ኒቃቤን አሰርኩ እላችኋለሁ። ምን በመጣ ምን በወጣኝ ነው እኔ ለወንድ ፊትና የሚሆነው? በእኔ ፊት ፊትና ካለ ለምንድን ነው ፊትና የሚሆነው? ራሴን ቢሰትር ምን ያጠፋብኛል ብዬ ነው ኒቃብ ያሰርኩት ማለት ነው። ኒቃብ ካሰርኩ በኋላ ያለው ደስታ ያለው እርካታ አትጠይቁኝ። እንደው እስከ ዛሬ ለምን አላሰርኩ ብዬ ተቆጨው ማለት ነው። ይሄ መልእክት እንዲደርስ ሁላችሁም like share አድርጉ። ኒቃብ ላለበሳችሁ ይሄ መልእክቴ ይድረሳችሁ። ኒቃብ ተነቀቡ። በፊታችሁ ፍትና ነው ያለው። ከአይናችሁ ጀምሮ ፊታችሁ በሙሉ ፍትና ነው። ከዛ ነው ሌላ አካላችሁን የሚያደንቀው እላችኋለሁ። ለዛሬ የነበረኝ ይሄን ይመስላል። Like share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።